ነግሬያለሁ። እሱ ላይ ትልቁ ስህተት ከሆነ እሱ ነው። እኔ ራሴ በጣም የምቃወመው፣ በጣም የምቃወመው አሞራው እንዳትወልድ ነግሬሃለሁ። በጣም የምቃወምህ ነገር ቢኖር እሱ ነው። ምክንያቱም ልጅቷ ትምህርቷ መማር አለባት፣ መጨረስ አለባት። አንተ ከቻልክ study ማድረግ አለብህ። ትደርሳላችሁ፣ ትደርሳላችሁ። ልጅ የሚባል ነገር እንዳታስብ። Enjoy አድርጉት። Vacation ውጡ፣ ስራችሁን ስሩ። ፕሮጀክት ካላችሁ ፕሮጀክት፣ የሚስተካከል ነገር ካለ አስተካክላችሁ፣ ያው ከወለድም በኋላ እግዚአብሔር ያውቃል ብሎ ነገር የለም። የብዙ ሰው ቤት መበጥበጥ የራስን ኃላፊነት ሳይወጡ ምንም የማያውቁ ልጆችን ወደ ኃላፊነት ማምጣት፣ ያ ደግሞ ማለት mental strong እንኳን መሆን። ይኸውላችሁ፣ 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 አሁን እቺ ፋፊቱን ጣፊቱን አላቅም። ልጅ በልጅነት እከክ እከክ ነሽ። በጣም ምጠላው ነገር ቢኖር ይሄ። አንቺ መሀን ከሆንሽ እዛው እንትንሽን አምላክሽን ጠይቂ። ያ እናንተ ልጅ ለመያዝ መጀመሪያ ምን ማድረግ አለባችሁ መሰላችሁ? ለልጄ ምን አለ መሰላችሁ? ባሌ፣ የልጆቼ አባት ባሌ አልኩኝ አለ፣ ወልደ ብላ ሳይሆን ወልደተኛ ነው አለ። እንዲህ ቀጥ ነበር የምታደርገን ሳምሪ፣ ቀጥ ቀጥ። እኔ ወዲያውኑ ወዲያውኑ ነው የወለድኩት። ቀጥ ቀጥ ነው ሳምሪ የምታደርገው። ትንሽ የሚያማታል ልጅ እያለች አላልኳችሁ? የሆነ ልቧ ላይ የሆነ ነገር አለ ብለው አድርገውናል። ጤነኛ ልጅ ናት በነገራችን ላይ። ቀጥ ስታደርገን ከዛ ጓደኞች እንዲህ አለ፣ ሳትወልድ ብላ ሳይሆን ሳትወልድ ተኛ ነው አለ። ልጅ ሲወለድ በጊዜ ትገባለህ ቤት። ልጅ ሲወለድ ከምትበላው በሙሉ ትቀንሳለህ። ሳትፈልግ appetite በሙሉ ነው የሚዘጋው። ሳትፈልግ በአጠቃላይ ብዙ ነገር መሆን አለብህ። ያ ማለት mental strong መሆን። ስለዚህ አሞራውና ደዚ እኔ እግዚአብሔር ምስክሬ ነው የምላችሁ። መጀመሪያ ተዋውቃችሁ ካልሆነ ከኔ ጋር ነው ጸብህ። እኔ ከኔ ጋር ከፍተኛ በቃ ሆን ብለህ የሰውን ህይወት ታበላሻለህ ብዬ ነው የምልህ። እንዳትወልዱ በቃ እኔ የጠላ ሰው ይጥላኝ። መውለድ ያለባችሁ እንደዚህ ትምህርቷን ስትጨርስ ስራ ስትይዝ፣ አንተ ትምህርትን ስትጨርስ ስራ ስትይዝ፣ የዛኔ ልጅ ድረናችሁ ሰርጋችሁን በቲክቶክም ቢሆን ባንመጣ እንኳን ወይ ትግራይም ተጋቡ፣ አክሱም ላይም ተጋቡ፣ ስትፈልጉ አስመራም ስትፈልጉ ላስ ቬጋስም ተጋቡ። ያ ግን mental strong መሆን አለባችሁ ሁለታችሁም እዚህ ጋራ፣ እዚህ ጋራ፣ እዚህ ጋራ። ካልሆነ የሰው ህይወት ነው የሚበላሸው። እውነቴን ነው የምለው። ዋ ነግሬያለሁ። አሁን ልናደድ ነው ሳስበው ልናደድም እችላለሁ። እግዚአብሔር ነግረናል። ዋ በትግረኛ ቢሆን ተርጉማችሁ ነገሩት ካልገቡ። አንድ ነገር ልንገርህ አሌክስ፣ ልጅ ትዳርን አያስቀጥልም። Look፣ አዳምጠኝ፣ አዳምጫይ ደዚ፣ ደዚ፣ no baby before your school finished, your study finished, no pregnant, no baby, no, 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 no. Yeah, finished study, school and degree ምርቅ ምርቅ፣ የፊሉን ንግግር እጥብ እጥብ ምርቅ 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 ምርቅ፣ job job, money money, and then look good home, and then ፍቅር ፍቅር፣ strong strong, you make baby. Yeah, እግዚአብሔር ምን አይደለም ይኸውላችሁ፣ ይሄ እኮ ሰው እኮ ነው። አረ ደዛ እንዲህ ነው እንዲህ፣ አረ ምን አለበት እንዲህ። እኔ እኮ ዩቱብ ላይ ቁጭ ብዬ አንጀቴ ይቀጥል። ምን አለበት ብትወልጅለት። ደግሞ አንድ መጣችና ለሁለታችሁ የመጣ ጥያቄ አለ ለአንቺና ለሱ ይሏታል። የኔ ቷ ቁጭ ብላ ልጅ እንዴት ነህ? ከሰጠን እግዚአብሔር ከሰጠን አላለም። የዛኔ እኮ ነው ወጥቼ ምንድን ነው ከሰጠን እግዚአብሔር ከሰጠን በምን ልታሳድገ ነው? ገና ጩጬ በምን እቃ ነው የምታስረግዘው ያልኩትኝ። የእቃውን እግዚአብሔር አፋችሁን ቁርጥ ይበል። እናንተ ባለጌ ስዶች ዛሬ ማወርድባችኋለሁ። እኔ በምን እቃ ነው የምታስረግዘው ያልኩትኝ ልጅነታቸውን አይቼ ነው። በምን ልታስተዳድረው እቃውን አይታ አነሰ። አፈር እቃሽ ይጥፋ፣ በአባትሽ ተደፈሪ። አንቺማ አንቺ ሁለት ሶስት ሴቶች እቺ አሜሪካን ያለሽው አንቺ ለነገሩ አባትሽ እየደፈረሽ ነበር። ገና እሱም ታሪክ አሁን ይወጣልሻል። ያንቺም አለ ለካ። ለነገሩ በአባቱ የተደፈረች ሴት ናት እኮ ስለ ሴት ክብር የሌላት፣ መደፈሯን አምና የምትቀበል ማለት። እኛ ጋር እንደዚህ ብሎ ነገር የለም። My child was good. My child sleeping. እናንተ እኔ የማወራው ሌላ ቅንጣት ሰው የልጇን ባል እቃ አየች ይሉኛል። አፈር ብሉ። የእናንተ የልጃችሁን ባል እቃ እዩ። ተደፈሩ በልጃችሁ ባል። ባለጌ ስዶች፣ ቆረቆንዳ አሮጊት፣ ቋቀጭ ያላችሁ፣ መታቀፍን ያለመዳችሁ፣ ሽክሸካን ያለመዳችሁ። አሁን እናንተም እኮ አዳሜ እኮ መብራት አጥፍተሽ፣ በተለይ እናንተ ሶስት ሴቶች እኔ 100% ተስማችሁ ማታውቁ፣ በደንብ ያልተሸከሸካችሁ። እኔ ለዚህ ነው ልጆች enjoy ያርጉት። እኔ እኮ ተሸካሸኩ እኮ ማለት እኮ ነው። ትርጉሙ ይገባቸዋል። Enjoy ያርጉት፣ fun አርጉ። ያ ተቃቅፋችሁ enjoy ካረጋችሁ ምናምን ካረጋችሁ በኋላ፣ ትምህርታችሁን ስራችሁን ከያዛችሁ በኋላ አሁን baby time ነው ብላችሁ baby ያችሁን ስርት ታረጋላችሁ። ቀድማችሁ ስለወለዳችሁ ወንድ ልጅ አያያዝም፣ ሴት ልጅም አትያዝም። አሁን የኔዋን ለመያዝ ተብላ ነው ያስወለዱብኝ። Okay፣ እሷ ደግሞ ልጅ ትወዳለች። ከዛ ደግሞ በቃ ብቻዬን ያደግኩትኝ፣ ይሄ እኮ ነው፣ ብቻዬን ያደግኩትኝ፣ እህትም የለኝም፣ ቤተሰብ ውለጅልኝ ስልሽ ምናምን ወልዳለሁ ብላ እኮ ነው በስስ ጎኗ ገብተውብኝ ማለት ነው። ልጅ ሲወለድ physically፣ mentally፣ financially strong መሆን አለባችሁ። At least mentally strong መሆን አለባችሁ። እኔ ዛሬ አንድች ልጅ አለች ኢንግላንድ ሀገር፣ ስትናገር አሳዘነች። ምን እንዳለች ታውቃላችሁ? 10 ዓመት አለች ልጆቼን ሳሳድግ አንድ ቀን እረፍት የለኝም። እናትነት በጣም ከባድ ነው፣ በተለይ ዲያስፖራ አለች። እኔ እናቴ ቤተሰቦቼ ባይኖሩ እኔም the same ነበርኩኝ። ጥሩነቱ የልጆቼ አባት ሲመጣ ተኝ ይለኛል። እኔ እኮ ደራርቤ እኮ ነው የወለድኩት። ደራርቤ በላይ በላይ እኮ ነው ያረኳቸው የደረደርኳቸው። የሆነ ደንግጬ እኮ ነው፣ ደንግጬ እንጂ ደረድረው ሶስት አራትም ማድረግ ነበረ። ያ record ያደረጉሻል ብል ግን ለምን record ለምን? እኔ ጂጂ የምናገር እኔ እዚህ ጋር ስመጣ እኮ ምነግርሽ እኮ ከገባሽ ይገባሻል፣ ካልገባሽ ደግሞ አዙሮ ገደል የሚክተትሽ። ከጠቀመሽ ከኔ ህይወት ተማሪ ነው የምልሽ አንቺ ሴትዮ። እኔ ለሰው አይደለም የምጨነቀው፣ ለ record አይደለም የምጨነቀው። እኔ ራሴ ደግሞ አለው ትላንት የተናገርኩትን። እኔ እኮ አረቄ እየጠጣሁ እኮ ምረስ አይደለሁም። የልጅነቴ እኔ እኮ ጭንቅላቴ memory እኮ በጣም ጤነኛ memory ነው ያለው። ነገ እንድታለቅሺ እኔ ያለቀስኩትን አንቺ እንድታለቅሽ አልፈልግም። እና ይች ልጅ 10 ዓመት ያለች አንድ ቀን እረፍት የለኝም አለች። ልጆቼን በጣም ወዳቸዋለሁ ግን ይደክማል አለች። በቃ በጣም ስትናገር ብትሰሙ ታሳዝናቸዋለች። እኔ እናቴ እኔ እኮ ዛሬ ጋር ጠንክሬ እኮ ቆሜ እኮ የምታይኝ እኮ እናቴ ልጆቼን ስለያዘችልኝ፣ የእሱ እናት ልጆቹን ስለያዘች እንጂ እኔ ጀርመን በምን አባት ይመጣ ነበር? ማን ያሁላ ጸብ፣ ያሁላ ፍጅት፣ ያሁላ ምናምን እኮ ሲሆን ማን ባይኖር መሰለሽ? ቤተሰብ ስላለኝ እኮ ነው። አንድ ቀንም ሰው የሚያሳድርበት ይቸግረዋል። ጠብቁልኝ ብለሽ ገበያ የምትሄጂበት ይቸግርሻል። ከጸቡ ውጭ ገባሽ? ስለዚህ ብትጣሉ እኔ አሁን የዛ ሰዓት እኔና እሱ እኔና ባለቤ የልጆች አባት ስንጣላ አንዱ ትዕግስተኛ ቢሆን፣ አንዱ ጎበዝ ቢሆን፣ ጠንካራ ቢሆን ከልጆች ከቤተሰቦቻችን አንለይም። ስንለያይ እንኳን በስነ ስርዓቱ ልንገዳደል እኮ ነው። ለዚህ እኮ ነው እኔ እኮ ጀርመን እኮ እንደ ማምለጫ እኮ ነው የተጠቀምኩባት። ህይወትን እንደ ማትረፊያ እኮ ነው የተጠቀምኩባት። የት አባቱ የሚሰራ ህግ ነው እዛ ሀገራችሁ ያለው?
ሂጂ ዞር በይ አይደለም እንደ የሚለው እንጂ እኔ ሀገሬ ላይ እኮ luxus የሆነ እኮ ስራ እኮ የምሰራ ልጅ እኮ ነበርኩኝ። ልጆቼን እንኳን ይዤ ማለት ነው። ከባድ ነው። ከጸብ ጋር ከባድ ነው። በፍቅር ሲሆን፣ እናትና አባት አጠገብ ሲሆን ግን ልጅን በደንብ ማሳደግ ይቻላል። ብር እንኳን ባይኖር at least ፍቅር አለ፣ መተጋገዝ፣ አይዞሽ አይዞሽ መባባል፣ አይዞሽ ለልጆች፣ ልጆች ራሳቸው ተስፋ። ፍቅር ደግሞ ከሌለ፣ ጭቅጭቅ ካለ፣ ብሩ ኖሮ ይህን ብር እንያርግ። በተለይ ደግሞ አንዳንድ ቤተሰቦች አምጡ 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 የሚሉ ካሉ ችግር ነው። አያችሁ። ስለዚህ እዚህ ላይ ስሩና ጠንከር በሉና ጠንከር ካላችሁ ደግሞ enjoy አርጉት። አሁን እኮ አንዳንዴ እኮ ያ enjoy ሳታረጉ ትነፋፈቃላችሁ። ይህንን አርግ፣ ይህንን አድርጊ፣ ይህንን እንደዚህ ልጆች ውስጥ ማን ያዝ? እስቲ ዛሬ ቆንጆ ራት በልተን እንምጣ። ልጆች ውስጥ ብቻችሁን አንዳንዴ ከ boyfriend ኣችሁ ጋር ያምራችኋል። ፍየል ከመድረሷ ቅጥር ገና እናንተ ሳትጨርሱ በደንብ ሳትፋቀሩ ሆፕ ትላላችሁ። ልጁ ያለቅሳል። ሽክሸካ ሰዓት ሲደርስ የለም፣ በቃ ተነፋፍቃችሁ እንዲህ ብላችሁ ትቀራላችሁ። ወይኔ ወይኔ ትላላችሁ። በቃ ወይኔ አምጪ ስጭኝ ይላል። ደግሞ ባል ይመጣና እማዬ ስጭኝ ይላል። እንዴት ትሰጫች? ደክሞሻል፣ ወገብሽ ቋ አብሏል። ቀኑን ሙሉ ልጅነት ቢያምረሽ ራሱ እያማረሽ ራሱ እባክህ ዘርበል ምናምን ትያለሽ። ልተኛበት በቃ። አንቺ እናቴ አይታይሽም፣ አይታይሽም። ልጆቹ ተኝተው ብቻ አንቺ ወገብሽ ቋ ብሎ አጥበሽ አንስተሽ ደግሞ እንደ ቀላል እኮ ነው የሚያዩት እኮ የክብደታቸው ደግሞ ይህንን ምግብ አብልተሽ አብልተሽ ስታበያቸው ስታነሻቸው ወገብሽ ቋ ይላል። ከእነሱ ጋር ተሯሩጠሽ እንደ ልጅ እንደ ልጅ ተሯሩጠሽ ከዛ ለጥ ስትይ ይመጣና ነይ ልሳምሽ፣ አምጪ እማዬ፣ አያንጪ የለም አልሰጥም። ወይ ደግሞ ስትሰጪው ዝም ብለሽ ትሰጪዋለሽ። ለምን እንደ በፊቱ አልሆንሽም? ይሄ ሁላ ጣጣ ይመጣል። ስለዚህ ይሁንም ለመብላት ልጁ ይቆይልን ይቆይ ልጁ። አሁን የምታረጉት ነገር በኋላ ልጅ ሲመጣ እናቴ ደግሞ የእሱ ሰዓት ሲደርስ ደግሞ አልኳችሁ ፍጥጥ የሚሉት ነገር አለ። እኔ ያስቀኛል። እሱ ላይም ለእኔማ መከላከያዎቼ ነበሩ ደስ የሚለኝ። እኔም ሲደብረኝ እነሱም ስለሚነሱ በቃ ኧረ ልጆቹ እላለሁ። ሩጫ ሄደ ልጆች ደስ ሲል በጣም ነው ደስ የሚለው። ሳትፈልጉ ስትቀርማ ልጆቹ ሲነሱ ማምለጫ አናም ልጅ እኮ ብዙ ነገር ነው የሚሆናቸው ማምለጫ። ከዛ ባል ዘረቱ ተኝታለች። ከዛ ባልዬ ያኮርፋል። ኩርፊያውን አልሰጠችኝ ምን ይበል ምን ይበል ግራ ይገባ ይገባ። ጠላሽኝ ይመጣል፣ አትወጂኝም ይመጣል። አይደለም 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 አይደለም። ከዛ አትሰጠኝም ብሎ ደግሞ cheat የሚያደርግም አለ። ስለዚህ እኔ አሁን አሌክስና ደዚ ነግሬያለሁ ነግሬያለሁ። ልጅ ይቆይ፣ ትምህርት ይቅደም፣ ቤተሰብ ይቅደም፣ ማሚ ትቅደም። መቼስ የአሌክስ እናት ደስ ብሏቸዋል። ማሚ ትቅደም፣ እኛ እንከበር፣ እናቶች እኛ እናቶች መከበር አለብን። አንተ እንደ ልጄ ማዳመጥ አለብን። ነግሬያለሁ። ዋ ጨርሻለሁ። ከዚህ በላይ እናቴ የሆነ ነገር እልሄን የምወጣበት ነው የሚመስለኝ። ቀኝ ከጨቀጨኳቸው ደዚ in English I tell you ታያቸው አልተውም። የታባሽ ነገ ልትወርጅባት ለምንም ቶ ለምንም ቶ ቆራሌው ነገ ታያቸው ብለሽ ነገር አያቸው አይደል? ያከሌ ልጅ ተመሳሳይ እኮ ነው የምታደርገው ትያለሽ። ያመሳስልሽ ትላንትና በይ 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 ብለሻት የኔ ልጅ ዛሬ ደግሞ ከድሮም እኮ እንደ ሲታይ እኮ የማይሆን ነገር ነው ትያለሽ። አፈር ቢያፈር ያስበላሽ፣ አፈር ቢያፈር ያስበላሽ። ሙትቻ እሞትሽ። ምከሯቸው፣ ልጆች ናቸው ገና። ዘረጡ ተኝታለች። ውሃ ውስጥ ነክሬ ወደ አልጋ ደዚ yeah, don't make before baby, okay? When you go back in USA, say your mom, "Mommy, I love you. Yeah, mommy, I miss you. Mommy, you are for me my everything. Mommy, without you I don't make nothing." But in English, yeah, because mommy is mommy.
Your mother, okay, go your mother። እኔ እናትየው ስልክ ስጡኝ፣ የእናትየውን ስልክ አድራሻ ስጡኝ። እኔ ራሴ በአማርኛም በጉራግኛ አስታጠቃታለሁ። ንገሩኝ፣ ስልክ ስጡኝ። ተይ እንጂ እንደኛ ዘራፍ አያስፈልግም። ይህን ልጅሽ ጋር አሁን ቶሎ በይ ድረሽ። ግን በቃ የሆነ ሆኗል። በነገራችን ላይ ሰው እኔ ልንገራችሁ፣ ሰው የሚወደውን ማግኘት ቀላል ነገር አይደለም። እኔ ይህን አስተሳሰብ እንደ ሁሉም እንደኔ ቢሆን፣ እኔ አሁን ልጄ በምትወደው ሰው ከምትወደው ሰው መውለዷ፣ ለምትወደው ሰው መክፈሏ I swear እንዴት ደስ እንደሚለኝ። ሌላው ነገሩ ባይመቸኝ በቃ የህይወቷ አንድ part ነው ያ የሆነ እንደዚህ የምወደው ነው። የልጆቼን አባት ወደው ነበረ። ከነዚህ ከቤት ያስወጣኝ ከእሱ ጋር የነበር ብዙ ትዝታዎች ሊኖራቸው ይችላል። የደዚህ ደግሞ እናቴ ሀገር አቋራጭ እንበለው፣ ሀገሩ አቋራጭ ፍቅር፣ ይህም ራሱን የቻለ መጽሐፍ በሉት። ጭራሽ ጭራሽ የእነሱ ደግሞ በጣም የሚገርም ፍቅር ነው እውነት። ሆሊውድ ቢገባ ፊልም ይሰራበታል። እና የሚዘረጡ ትመጣለች ከእናቷ ጋር አሁን YouTube ትሰራላችኋለች የሆነ ቦታ ሄዶ። ስለዚህ ከተዋደዱ፣ ትዕግስት ካላቸው ታሪክ ሊሰሩ ይችላሉ። አጠገባቸው ሰው ካለ። ኧረ ተው፣ ኧረ ተው። በነገራችን ላይ ነገራቸው የ green card ምናምን የምትሉት ነገር ተውት። በጣም ጀግና ነው ልጁ። Okay፣ በባህር እዚህ ጀርመን የገባ፣ ከጀርመን አሜሪካን ለመግባት፣ ከዚህ ከኖርዌይ አሜሪካን ለመግባት አንድ step አንድ step ነው የሚያስፈልገው። እንደ ማንኛውም ሰው መግባት ይችላል። እጁ መስጠት ይችላል። ጥሩ case አላቸው እና ብዙም እንትን አትበሉ። ብዙም ይሄ ወረቀት ምናምን አትበሉ። መርቋቸው፣ በቃ የፍቅር ያርግላቸው። አንደኛ ወረቀት የምትሉት አይነትም ነገር አይደለም። ወረቀት እኮ ያስታውቃል። እናየዋለን አይደል? እናየዋለን አይደል? ደግሞ ምን ወረቀት ወረቀት አለው አይደል? እናንተ ደዛ አሜሪካን እዚህ ምን የገነት አረጋችሁት እንዴ? አረ ምርጥ አውሮፓ ምርጥ ኑሮ አለን እኛ። ቆራሌው ምን እዚህ የአሜሪካን ወረቀት ስላለን ምን እሱ እኮ እዚህ እኮ ወረቀት አለ። እንደዛማ አትበሉ። እሱ እኮ ወረቀት አለው እዚህ። እና እንደዚህ don't make baby, go school, study and go by your family. Yeah, say something. You have to say one word: "Mama, I love you. Mama, you are my mother." Say like that. That's enough for your mom. When you love your mom as a mom, you can love to your husband or your boyfriend. Okay? Give respect for your mom. Give respect for your family. Say your mom, "Mama, I love you. I love also Alex. Please come together. We make together everything." Okay? ከእናትሽ ጋር እያወራሽ፣ አይ እንግሊዘኛ ከ2 ደቂቃ በላይ አይሄድም። አሁንማ እኔ ማራኪ የሚባለው ልጅ ጋር ሄጄ ኢትዮጵያ መማር አለብኝ። እናትየው ደግሞ ነግሬሻለሁ፣ ለእኛም አላዋጣንም። እንትን ሂጂ ልጅሽ ጋር ሂጂ ነግሬያለሁ። በኋላ የራስሽ ጥፋት ነው። ምንም አያስፈልግም። በቃ በቃ ሂጂ፣ ሂደሽ እቅፍ አድርጊያት ልጅሽን በቃ። ከዛ እርጃት በትምህርቷም እንድትሄድ እንድትማር ምናምን ምናምን። ነገሮች late ሆነው ወደ ሌላ ነገር ከመግባቷ፣ ከመናቋ፣ ከመሰደቧ፣ ሌላ ባዳ ገብቶ ያንቺን ቦታ እንደ እናት እንዲህ እንዲህ ከማለቱ በፊት ድረሽና ሂጂ። ነግሬሻለሁ። ዋ አጭ ትሰማ እንደሆን ንገሯት። ያ እንደ እናት ሆነው ገብተው ነው ቅቤውን ዶሮ እንላክልሽ፣ ቅቤ እንላክልሽ ብለው ዛሬ ተገላልበው ልጄን ሲሰድቧት የነበረው። ገባሽ? ልጅሽ ጋር እኔ እንደዚህ ብሎ የመከረኝም ሰው የለም። የዛ ሰዓት ያ አንድች ልጅ ነበረች፣ እንዲያውም አለች፣ ተይ ተይ ትለኝ ነበር። ተይ ጂጂ ተይ፣ በጣም ቦግም ብዬ ስለምበሳጭ ለነገሩ ብትመክረኝም አልሰማሽም የዛ ሰዓት።
እኔም ችግር ነበረብኝ። እኔስ ችግር የነበረብኝ okay ደም እያየው ስለነበረ ነው። እዛ ፌስቡክ ላይ ደሙም አስክሮኛል፣ ሬሳ እያየው። አንቺ ሴትዮ የደዚህ እናት፣ አንቺ ያየሽው ደም የለም፣ የሚያሰክርሽ ሬሳ የለም። እኔ ሳለቅስም ብሶታም ስለነበርኩ ነው በሰው ልጆች። አንቺ አሁን ልጅሽ ጋር ሂጂ። Okay። እንደገና ደግሞ I think የሆነ ትንሽ respect ያላቸው family ዎች ይመስሉኛል የአሌክስ family ዎች ቤተሰብ ምናምን። ያው ተጋሩ ትንሽ respect አለው ብዬ አስባለሁ። አንዳንዱ አለ ባለጌ ልታይ ልታይ የሚል ቤተሰብ አለ እንጂ እናንተ ያው እንትን ሊኖራችሁ ይችላል ብዬ ነው። አንቺ ሴትዮ ሂጂ ብያለሁ፣ ሂጂ ነግሬሻለሁ። ተጋሩ respect የለውም የትግሬ ቤተሰብ ለሚስት ዘር ምናምን። እኔ ስልኳ ቢኖረኝ ይኸው ታየኛለች፣ ታየኛለች። ምን ሳታይን ቀርታ ነው እንዴ? አይ የሚያስፈልገው ግን እንደዚህ አይነት ነገር ላይ መቅረብ ነው። እኛ የራሳችን ደግሞ case ነበረን ቤት ውስጥ። የአንድ የበሰበሰች የድሮ የልጆቼ አባት እህት ስለነበረች፣ አንድ የበሰበሰች ሴተኛ አዳሪ ነበረች። ደግሞ አሪዞና የተቀመጠች፣ ቂጧን በሳውዲ አረቢያ ስትሸከሸክና ስትሸጥ የነበረች፣ በገዛ DV ገዝቼ የላኳት ሸርሙጣ ነበረች። እና እሷ ደግሞ በውስጥ የኔ ልጅ እኮ ያልቻለችው እኮ የለም። በውስጥ አክስትየው ይመዘምዟታል። ችግር ይሄ እኮ ችግር እኮ የመጣው እኮ ከራሴው ቤተሰብ እኮ ነው። መጀመሪያ ታውቃላችሁ፣ ይሄን ከእሱ አባት ማለት ነው። አንድ የበሰበሰች የጠነባች በቂጧ የምትቀዝን ነበረች አህያ። አሁንስ ትቀዝኛለሽ ወይዘሮ መስታወት ነጋ? ቅዘና ሰው ሆነሽ ደግሞ ማያልፍልሽ እከክ። የሚስትን እህት ግን አልኳችሁ ደርድራችሁ በግንባር በግንባራቸው መልቀቅ። አንድ የበሰበሰች በየጸበሉ ቆሳስላ በቂጧ ስትሸና የነበረች ነበረች። ወይኔ ጂጂ፣ I swear እኔ እኮ ወንድማቸውን አይሸከሽጉት። እኔ ወንድማችሁ ስታዩት ሌላ ሴት ሲያገባ ያምራችኋል እንዲህ? የወንድ ሚስቶች እንደዚህ ከወንድ ሚስት ጋር እንዲህ የሚያፋጃችሁ ቅዘና የሚሆንሽ ሴትዮና ድንጋይ ተብላ ወይ የምለበሳም። እውነቴን እኮ ነው የምላችሁ። የወንድ ሚስቶች ወንድ ልጅ ሲያገባ እህቶች የሆነ ነገር፣ በተለይ ሚስትየው ቆንጆ ከሆነች እስማ